እና የሚገርም ነው። ይሄ መሰለ ዋሻ እንግዲህ ቢታርገውት።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። በመጀመሪያም የኢትዮጵያ መከላከያ ሰራዊት ወደ ታሪካዊቱ አክሱም ከተማ እየገሰገሰ መሆኑ ተነግሯል። ሰራዊቱ በጥንታዊ ቅርሶች ላይ ጉዳት እንዳይደርስ የጥንቃቄ ስልት ነድፎ የትግራይ ወራሪና ዘራፊ ቡድን ህወሓትን ኃይል እየደመሰሰ አዲስ አርዶን በመቆጣጠር በከፍተኛ ሞራል ወደ አክሱም እየተጓዘ መሆኑ ተረጋግጧል። ከዚህ ጋር በተያያዘ በወልቃይት ጠገዴ፣ ጠለምት ጥምር ኃይላችን በርካታ ጠላትን ደምስሰው በርካቶችን ማርከው የጠላት ከተሞችን ተቆጣጥረዋል። ከዚህ በተጨማሪም ጀግናው የሀገር መከላከያ ሰራዊት መቀሌን በከበባ አስገብቶ ከተማዋን ለመያዝ መቃረቡን ተከትሎ የህወሓት ከፍተኛ አመራሮች ውጥረት ውስጥ መግባታቸው ታውቋል። ከዚህ በተጨማሪም በቆላ ተንቤን የህወሓት አመራሮች መደበቂያ የሆነው ቁልፍ ዋሻ በኢትዮጵያ ጀግኖች እጅ መግባቱ ተረጋግጧል። በሌላ በኩል የትግራይ ወራሪና ዘራፊ ቡድን ህወሓት በሁሉም ግንባር ተከቦ እየተወቀጠ ነው ተብሏል። በዚህም የትህነግ ወራሪና ዘራፊ ቡድን መፈናፈኛ ማጣቱ ተገልጿል። አሸባሪው ህወሓት በጀግናው የሀገር መከላከያ ሰራዊታችን በሚመራው ጥምር ጦር ከታችም ከላይም እንደገና ዳቦ እሳት እየነደደበት መሆኑ ታውቋል። በዚህም አይቀጡ ቅጣት እየተቀጣ ከርካሪው ተሰብሮ ቀና ማለትም ተስኖታል። የሞት ሞቱን ጽዋም እየተጎነጨ ይገኛል። በዚህ ሰዓት ያልሞተው አለብላቢት ምላሱ ብቻ እንደሆነም ታውቋል። እርሱም ለጊዜው እንጂ በጀግኖቻችን ሰይፎች መቆረጡ አይቀርም። ወያኔ ወትሮም ቢሆን አቅሙ የውሸት ፕሮፓጋንዳ እንጂ ወታደራዊ አቅም እንደሌለው ይታወቃል። የትግራይ ወራሪና ዘራፊ ቡድን ህወሓት በአውደ ውጊያ ላይ ክፉኛ ሲደቆስ 40 ክንድ ምላስ ያላቸው ቀባጣሪዎቹን ከውስጥና ከውጭ አሰልፎም ብቅ ይሏል። መሬት ላይ ያለውን ተሸናፊነቱን ግን በውሸት መቀየር አይቻልም። ምክንያቱም ጁንታው በአሁኑ ሰዓት በሁሉም አቅጣጫዎች ተከቦ እንደ ጌሾ እየተወቀጠና እንደ ብቅል በየመንገዱ እየተዘረረ መሆኑ ታውቋል። ከዚህ በኋላም የትግራይ ወራሪና ዘራፊ ቡድን ትህነግ የጌታቸው ረዳ ቅብጥርጥሮሽ የሚሆን የታደሰ ወረደ መኮላተፍ ከሞቱ አያስጥለውም። ክንደ ብርቱ የሀገር መከላከያ ሰራዊታችን በሁሉም ቦታዎች የጁንታውን መቃብር አርቆ እየቆፈረው መሆኑ ተረጋግጧል። ማናቸውንም አውደ ውጊያዎች በድል እየመራ የሚገኘው የሀገር መከላከያ ሰራዊታችንና መላው ጥምር ጦር ለትህነግም አመራርም ሆነ ጀሌ ውጊያና ድል ምን ማለት እንደሆነ በተግባር እያሳየው ይገኛል። በባዶ ሜዳ ላይ መፎከር፣ ማቅራራትና ቀለም እየቀቡ መሸለል ከተጨባጭ ጦርነት አኳያ ከተራ አሉባልታ ውጭ ምንም ማለት አለመሆኑን በተግባር እያስተማረውም ይገኛል። ከሁሉም በላይ ኢትዮጵያን ከድቶ በቅጥረኛ ባንዳነት መሰለፍ የሚያስከትለውን መቅዘፍትን በሚገባ እያናገረው ይገኛል። በዚህም ጀግናው የሀገር መከላከያ ሰራዊታችን በድል እየተረማመደ ከፍተኛ ጥንቃቄ በማድረግ ወደ አክሱምም እየገሰገሰ ይገኛል። አይበገሬው መከላከያ ሰራዊታችንና መላው ጥምር ጦራችን በከፍተኛ ጥንቃቄ ወደ ታሪካዊቱ አክሱም ከተማም ግስጋሴውን ቀጥሏል። ለኢትዮጵያና ለሕዝቧ የሚያስበው ይህ ወደር የለሽ ሰራዊት በየትኛውም ከተማ በጥንታዊ ቅርሶች፣ በሕዝቦች፣ በግልና በሕዝባዊ መገልገያዎች ላይ ምንም አይነት ጉዳት እንዳያደርስ ከፍተኛ ጥንቃቄም እያደረገ ይገኛል። ከዚህ በተጨማሪም የአሸባሪው ትህነግን ጁንታ ጀሌ ላይ ብቻ እያነጣጠረ ኢላማውን ማድረጉን ቀጥሏል። የትህነግ ታጣቂዎች ደግሞ መደምሰሳቸውን አምነዋል። በዚህም የሀገር መከላከያ ሰራዊታችንና መላው ጥምር ጦራችን አዲስ አርዶ የተባለ ቦታን በመቆጣጠር በጠንካራ የሞራል የበላይነት ወደ አክሱም ከተማ እየተመመ መሆኑን መረጃዎች አረጋግጠዋል። በሌላ በኩል ከነቀምት ወደ አንገር ጉትን ከተማ ይጓዙ የነበሩ የአማራ ብሔር ተወላጆች በኦነግ ሸኔ መታገታቸው ተገልጿል። ከአማራ ክልል ወደ አዲስ አበባ የሚገቡ መንገደኞችን በኦሮሚያ ፖሊስ እንግልት እየደረሰባቸው ነው ተብሏል። መነሻቸውን አማራ ክልል አድርገው መዳረሻቸውን አዲስ አበባ ያደረጉ የአማራ ክልል ተወላጆች በኦሮሚያ ክልል ፖሊስ እየተንገላቱ መሆኑን መረጃዎች ጠቁመዋል። በዚህም ትናንት ከባህር ዳር ወደ አዲስ አበባ ጉዞ ላይ የነበረ አንድ የህዝብ ማመላለሻ አውቶቡስ ጫንጮ ላይ ሲደርስ ተሳፋሪዎቹ ለፍተሻ ውረዱ ከተባለ በኋላ ሳይፈተሹ በመጡበት መኪና ወደ ኋላ እንዲመለሱ ተደርጓል። ተሳፋሪዎች እንደተናገሩት ከሆነም የኦሮሚያ ክልል ፖሊስ ተሳፋሪዎችን ወደ መጡበት እንዲመለስ አዘው እስከ ደብረ ጉራቻ ድረስ ስናይፐር የጠመደ የኦሮሚያ ክልል ፖሊስ እንደተከተላቸው ገልጸዋል። ተሳፋሪዎች ፖሊስ ወይ ሸኔ የሚል ስጋት ውስጥ እንደነበሩና በፍተሻ የደህንነት ስጋት ውስጥ እንደነበሩም ገልጸዋል። በኋላም ደብረ ጉራቻ ሲደርሱ ደግሞ አናሳልፍም ተብለው እንደገና ወደ አዲስ አበባ እንዲመለሱ ተደርጓል። አዲስ አበባ ከገቡ በኋላ መንገደኞችን በጾታ ለይተው ለሰዓታት ካስቀመጧቸው በኋላ ከምሽቱ 5 ሰዓት ላይ ለቀዋቸዋል ተብሏል። መንገደኞች እንደገለጹት ከሆነ ደግሞ ጾታዊ ጥቃት ሊያደርሱባቸው እንደነበር፣ ነገር ግን አልመቻቸው ሲል እንደለቀቋቸው ገልጸዋል። በሌላ በኩል ለኦነግ ሸኔ የሽብር ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ ከነ ተጠርጣሪዎቹ በቁጥጥር ስር መዋሉ ተነግሯል። ለቡድኑ በስውር ስንቅና ትጥቅ የሚያቀብሉ 15 ተጠርጣሪዎችና ኮንትሮባንድ አርብ መስከረም 6 2015 ዓ.ም በጉጂ ዞን የአዶላ ሬዴ ወረዳ ፖሊስ ለሸኔ የሽብር ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ መያዙን አስታውቋል። የወረዳው ፖሊስ አዛዥ ኢንስፔክተርም ነዳጁ ለሽብር ቡድኑ ሊተላለፍ የነበረ መሆኑን አረጋግጠዋል። በሌላ መረጃ በኤርትራ እድሜያቸው ከ55 በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ መታዘዛቸው ተነግሯል። በጎረቤት ኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ የሀገሪቱ መንግስት ማሳሰቡ ተመላክቷል። ቢቢሲ ይዞት በወጣው ዘገባ በርካቶች ትላንት ሐሙስ መስከረም 5 2015 ዓ.ም በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር በምትዋሰንበትና ጦርነት እየተካሄደ ወደሚገኝበት አካባቢ እንደሚወሰዱም እንደተነገራቸው ተመላክቷል። ወደ ጦር ግንባር የሚያቀኑት ተጠባባቂ ኃይሎች እንደ ብርድ ልብስና የውሃ ኮዳ የመሳሰሉ መሰረታዊ የግል መገልገያዎችን ይዘው እንዲገኙ ማሳሰቢያ እንደተሰጣቸውም ዘገባው ጠቁሟል። ኤርትራውያን በጤናና በተለያዩ ምክንያቶች ግዴታ ካልተጣለባቸው በቀር በብሔራዊ አገልግሎት የመሳተፍ ግዴታ አለባቸውም ተብሏል። በሀገሪቱ ከቅርብ ጊዜ ወዲህ በመዲናዋ አስመራ ጨምሮ በበርካታ የሀገሪቱ አካባቢዎች ለጦርነት ሲባል የሚታፈሱ ሰዎች ቁጥር መጨመሩንም ዘገባው አውስቷል። በሌላ በኩል ወያኔ ሳይደመሰስ ወይም ትጥቅ ፈቶ እጅ ሳይሰጥ የሚፈጸም ምንም አይነት ነገር አይኖርም ተብሏል። የባዕዳን ተላላኪ የሆነው የትህነግ ፀሐይ በይፋ መጥለቅ መጀመሯ ተረጋግጧል። ከዚህ በተጨማሪም ቀኑ እንደጨለመበት ይታወቃል። ወያኔ የለመደው የሽምቅ ውጊያ ዛሬ ላይ አይሰራም። አንድ ቡድን በተጨባጭ ከመደበኛ ተዋጊነት ወደ ሽምቅ ተዋጊነት ከተሸጋገረ የቡድኑ መክሰም አንድ ማሳያ ነውም ተብሏል። ተደራጅቶ መዋጋት ስለማይችል ተራ ሽፍታም ይሆናል። ያም ሆኖ ግን የትግራይ ሕዝብ እንደሌላው የኢትዮጵያ ሕዝብ ሰላምን ስለሚፈልግ ወያኔን እንደ ትናንቱ የሚደግፍበት ምንም አይነት ምክንያት የለውምም ተብሏል። የትግራይ ወራሪና ዘራፊ ቡድን ትህነግ በሽምቅ ተዋጊነት የትግራይን ምድር አውካለው ካለም ጥምር ጦራችን ድምጥማጡን ያጠፋዋል። በዚህ ሀቅ ማንም ጥርጣሬ ሊገባው አይገባም። ይህም የተባለው የኢትዮጵያ አሸናፊነት እርግጥ ስለሆነ ነው ተብሏል። የኢትዮጵያ አምላክ ለጥምር ጦሯ በሚሰጠው ብርታትና ጥንካሬ ተሸንፋም አታውቅም። በዚህም ጠላቶቿ የሀዘን ማቅ ለብሰዋል። ወያኔ አሁን ያለበት የሞት ቁመና የኢትዮጵያን አሸናፊነት የሚገዳደርም አይደለም። በአጠቃላይ የሽብር ቡድኑ ሳይደመሰስ አሊያም ትጥቅ ፈቶ እጅ ሳይሰጥ የሚፈጸም ምንም አይነት ነገር እንደሌለም በርካቶች ተናግረውታል። የጁንታው ተላላኪዎች የሚሆኑ ተባባሪዎች ያሻቸውን ያህል ቢጮሁ መንግስትና ሕዝብ ከዚህ እውነታ ንቅንቅ አይሉም። በመጨረሻም አሜሪካ ለዩክሬን የረጅም ርቀት ሚሳይል ከሰጠች ሩሲያ ራሷን ለመከላከል የትኛውንም አማራጭ እንደምትጠቀም ይፋ ሆኗል። አሜሪካ ለዩክሬን የረጅም ርቀት ሚሳይል ድጋፍ የምታደርግ ከሆነ ሩሲያ ራሷን ለመከላከል የትኛውንም አማራጭ እጠቀማለሁ ማለቷም ተነግሯል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ እንደተናገሩት አሜሪካ ከዓለም አቀፍ ሕግ ውጭ ለዩክሬን መጠነ ሰፊ የጦር መሳሪያ በማቅረብ የጦር ወንጀል እየፈጸመች ስለመሆኑም ተገልጿል። ዋሽንግተን በዚህ ድርጊቷ ገፍታ ለኪየቭ የረጅም ርቀት ሚሳይል የምታቀርብ ከሆነ ቀይ መስመር እንዳለፈችና በግጭቱ በቀጥታ እንደተሳተፈች እንቆጥረዋለን ስትል ሩሲያ መግለጿም ይፋ ሆኗል። ይሁን እንጂ ግን ሞስኮ ራሷን ለመከላከልና ሉዓላዊነቷን ለማስከበርም የትኛውንም አማራጭ ለመጠቀም የምትገደድ መሆኗን ነው ቃል አቀባዩ ያስታወቁም። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናችሁ አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።